ዛሬ ቁርስ ቀለል ያለ ነገር በቀላል እቃ ቤታችሁ ውስጥ በሚገኘው ነገር ለቁርስ የሚዘጋጁ ነገሮችን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልን። የ YouTube ተከታታዮችን፣ የዚህ YouTube ተከታታዮች ቪዲዮን like፣ share፣ subscribe፣ comment ማድረግ እንዳትረሱ። ዛሬ ለቁርስ መስራት ያሰብኩት ድንች፣ ሽንኩርትና እንቁላል እንዴት እንደሚሰራ አሳያችኋለሁኝ። ድንች ሶስት ፍሬ አዘጋጅቻለሁ፣ ሁለት ሽንኩርት እንዲሁም ስድስት እንቁላል እና ፍልፍል አስወት፣ ዘይቱን፣ ጨው፣ ብዙ ቅመም ሳይበዛበት ቀለል ያለች ምግብ ናት። የቁርስ ምግብ ናት። ለእራትን መስራት ይቻላል። ግን እኔ ቤት ሰውየው ለቁርስ ስለሚፈልግ ለቁርስ ነው የሚወደው። እራት ላይ አይፈልጉም ያን ያህል እንቁላል ምናምን፣ ቁርስ ሰዓት ነው የሚፈልጉት ማለት ነው። እራት እንቁላል ብዙም አይወዱም። ለዛ ቁርስ ሰዓት ላይ ይሄን ልሰራ ስላሰብኩኝ ላሳያችሁ ወደድኩኝ። እንግዲህ አዘገጃጅቼው ከታትፌ ሁሉ ነገር አዘጋጅቼ ተመልሼ እመጣለሁኝ። አብራችሁን ቆዩ። ያው እንዲህ ከትፈን አዘጋጅተናል። ድንቹን እንዲህ በትናንሹ፣ ሽንኩርቱንም ከትፌ ያለው። አሁን ድንቹን ወደ ዘይት ማግለያ ወደ መጥበሻ ጨምራለሁኝ ማለት ነው። መጥበሻ ላይ ዘይት ጨምራለሁ። ዘይት ዘይቱን ነው፣ በዘይት ዘይቱን የሚሰራ።
አሁን ድንቹን አወጣዋለሁ። በቅቶታል፣ ቡኒ ሆኗል ማለት ነው። አሁን ድንቹን ወደ ሽንኩርቱ፣ ሽንኩርቱ በደንብ ተቁላልቷል። ጨምረዋለሁ ማለት ነው። ሽንኩርቱን በደንብ ስለተቁላላ ድንቹን ስለተጠበሰ አሁን ጊዜ አይፈጅብንም፣ ወዲያው ነው የሚያልቀው ማለት ነው። አሁን እዚህ ላይ فلفل أسود ጨምራለሁ። ጨው ጨምራለሁ። እንቁላሉን ነው የምጨምረው። Guys, እንቁላሉ ይሄን ይመስላል። እንቁላል በድንች ስለተከታተላችሁ እናመሰግናለን። ቀለል ያለ ምግብ ነው። ሰርታችሁ በጣም ትወዱታላችሁ። በጣም ይጣፍጣል። ምርጥ ቀለል ያለ፣ ቅመም ያልበዛበት፣ ኮተት ያልበዛበት አጠር ምጥን ያለች ምግብ ናት። ከወደዳችሁት share አድርጉልን፣ like፣ subscribe ማድረጋችሁን እንዳትረሱ። እናመሰግናለን። እስካላችሁበት ድረስ በቀጣይ